السلام عليكم ورحمة الله وبركاته። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልልን። እንዴት ናችሁ? ስራ እንዴት ነው? ሁሉም ሰላም ነው? ከኔ ጋር الحمد لله رب العالمين። አላህ ሀገራችን ሰላም ያድርግልን። ሰላም፣ ፍቅር፣ አንድነት እንደነበረ የተሻለውን አላህ ያምጣልን። እናንተም በድዋችሁ ኢንሻአላህ በስደት ያላችሁ ወንድም እህቶች ከመጥፎ ነገር አላህ ይጠብቃችሁ፣ ለሀገራችሁ ያብቃችሁ። ማንም ማንም ያው እያንዳንዱ የሚባል ነገር የለም። ያው ሁላችሁም ሁሉም ያው ሀሳቡ ብዙ ነገር እንትን የሚልበት ነገር አለ። አላህ ያስደስታችሁ። የኔም ያው ካላህ በኋላ ከጎን የሆናችሁ ብዙ ነገር አላህ ያስደስታችሁ። በጣም ደስ ነው የሚለኝ። ብድር የሚከፍል አላህ ነው እንጂ ሰው ብድር አይከፍልም። በብዙ ነገር ለአላህ ብላችሁ የምታደርጉ ነገር አላህ ከጎናችሁ ይሁን፣ አላህ ያመቻችላችሁ። ዛሬ ግን እኔ ያ ሁሌ እያየሁ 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 ብዙ የመጀመሪያ ጊዜ ያየን ነገር ሲቀያየር በጣም ነው የሚገርመኝ። ያው በአዲስ ነገር እስኪ ዛሬ አንዱን አንዱን እያልኩ ጅማ ነው ታውቃላችሁ። እኔ ዛሬ ቀን ብዙም አይመቸኝም busy على كل حال ለኸይር ነው። በቀልቤ እንትን ያለ ነገር ማለትም ብዙ ጊዜ ያው የመጀመሪያ ጊዜ አሁን ያው ፍቅርም ያመጣት ሁሉም ያው የፍቅር እንዲህ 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 ነገር ነው ብሎ ሁላችን እናወራለን አይደል? ግን መጀመሪያ ጊዜ ሀገራችን በፍቅር እኔ ሌላ ሰው መጥቶ እንዲህ ነገር ይደረጋል። በቃ ባወራን ነገር እኔ እዛ እያለሁ ዩቱበሮች እናንተም ታውቃላችሁ፣ እንኳን እኛ ዩቱብ ልንጀምር ምናምን ከዛ በኋላ አንድ እህቴ ናት እኔ ሰበብ አድርጋ ዩቱብ እንደዛ ኧረ ዝም በሉ ሰው ካሜራ ይላል ብዙ ነገር ያስፈልጋል፣ ስልካችሁ ጥሩ ስልክ አንድ ነገር ይዛችሁ ካርቶን ስልክ ማስቀመጫ ምን አደረገች እሷ ማን ነበረች? ሀሊማ ናት ማንም የሆነ ልጅ ናት፣ ሩቅ ናት። አሁን አገር ገብታ ግን እሷም ተወቹ መሰለኝ። እንዲህ ነገር እረር ብላ እህቶቼ ያቺ ዩቱብ ያላት መልሶ የአንድ እህቴ ተቀንሶ የሚከፈላት ነገር የለም። እናንተ ጠንከር ብላችሁ ከሰራችሁ ዩቱብ ማይከፍል ነገር ማያስደስት ነገር ምንም የለም። መስራታችሁ ግን ይሄ እቃ ያስፈልጋል፣ ይሄ እቃ ከሌለን አንሰራ የምትሉ ነገር የለም። ይሄ ስልክና ካርቶን የሆነ አረብ ሀገር ታውቃላችሁ፣ ጥቅልል እንትን ትልቅ የሱፍራ እንትን ካርቶን ያለቀበት ዝባለ የምንጥለው አለ አይደለም። እሱ ምን አረገች? በቢላዋ እንትን ቆርጣ ስልክ እንደሚቀመጥበት እሱ አሳይታ ከዛ በኋላ በዚህ ስልክ የተቀበልኩት ብር ላሳያችሁ ብላ በጣም እንትን ብሎኝ ነው አሁን ዩቱብ እሷም ይሄ አምጥታ ዩቱብ እንዴት አድርገን እንከፍታለን ምናምን ብዙ ነገር የመጀመሪያው ብዙ አዲስ ይሆንባችኋል። አሳየች፣ ቪዲዮ ሰራች። ቅንነት ያው ለራስ ነው። እናንተ አሁን ከሰው ካላህ በኋላ ከጎን ሆናችሁ ብዙ ነገር እንትን ስትሉ ያቺ ልጅ እኔ ግን በሆነ ቦታ ወይን ቻናሏ ምናምን እንትን ብል ብዙ የእሷ እንትን ማደርገው ነገር አለ። አንዳንድ ሰው እንደዛ ነው። አንዳንድ ሰው ቅናት እንትን ይዛቸዋል። ይሄ ቻናላቸው በማን ነው እዛ ጊዜ አሁን ያነሳሁን በማን የመጣ ነው? አሁን ይሄ በጣም ነው እንትን የሚለው ነበረ። እነሱ አሁን እንዴት ተደርጎ ነው በመጀመሪያ ጊዜ አቤት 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 የነሱ ነገር ተብሎ ነው በቃ በመጀመሪያ ጊዜ እነሱ ጋር ገብቶ ነው ስንት ነገር ሳምሪ ብሎ አቤት ስማቸው አቤት በፍቅር ሌላ ፍቅር የሁለታቸው ነገር ነው። አቢ ምሳሌ ያመጣሁት አብይ አህመድ አሁን መንገድ ላይ እንትን እያለ ነው። ዱባይ ያለሁ እሱ ያመጣው ፍቅር አይቼ እንዲህ ይሆናል ሀገራችን እንዲህ ይሆናል ብዬ ምንም መላስበው ነገር የዛ እንትን ያልኩበት ነገር የምታውቁ ከሆነ ዱባይ እያለን ዱባይ ሄዶ ነበር አይደል? የዛ ጊዜ እንዴት ሆኖ ነው እሱ ፍቅር እንዴት ፍቅር ብቻ ሰው ሁሉም አንድነት ሰው ሁሉም አበደ። ደግሞ በመጀመሪያ ሙስሊም እንዴት አድርጎ ነው ምን አይነት ክብር እንዴት የሚያወራው ነገር የሙስሊም ከዛ በኋላ ሰው ምሰጡ ነገር ኢትዮጵያ አንድነት ሁላችሁ ይመጣ እንኳን እንደዚህ ዘረፋ እንደዚህ በቦታ ቦታ እያንዳንዱ እህቶቻችን መንገድ ላይ ሲሄዱ በወቀሳ ስልክ ይዞ እንደማይወጡ በምን ባለበት ነገር እንዲህ ችላ ሊል ተውና በጣም በጣም እዛ ጊዜ ዓለም በሙሉ እሺ ወላ እንደዚህ ሌብነት ወላ ሙስና ምንም እንዳይኖር ነው እንትን የነበረ። በጣም ነው እንትን የሚላችሁ። አሁን በራሳችሁ ሀገር ማለት ነው መታችሁ ሌላ ይቅርና መታወቂያ አታገኙ። በሙስና ብዙ ነገር ከፍላችሁ ምናምን እንጂ የለም መታወቂያ በቃ ጠፍቶ ጠፍቶ ነው ምናምን የሚላችሁ።
ሂዳችሁ እንኳን ህግ ቢኖር የሁሉም ነገር ኢትዮጵያ አንድነት እያለ ሰው መጥቶ ነበር፣ መታ ጠይቆ ነበር ሊያወጣ እንደዚህ አይነት እሱ ነገር የለም። በቃ ማን ሊጠይቃቸው ነው? አትጠይቃቸውማ። እኔ እንደመጣሁ ነው ሂጄ ከከፈልሽ 20,000 ከከፈልሽ ይሰጥሻል፣ አለበለዚያ እኛ የምናውቅ ነገር የለም። አደባባይ ምን በቃ ከለከሉኝ። እንዲህ ነገር ነው ለምን ያመጣሁት። አቤት እዛ ጊዜ ሁሉም ነገር ህግ አክባሪ ህግ የሁሉም ነገር እንደዛ እንትን ነበር። ያው ሊያደርሰውም ይችላል። ቦታ ቦታ ስትሄዱ አሁን ባለፈው የሚያሳያችሁ ቦታ ብዙ ነገር አዳነች ያው እንደ ዱባይ ሌላ ሀገር ያው ጥሩ ጥሩ ሀገር ሂዶ ስላዩ እነሱ አላማቸው ምንድነው? ሀገራችን ይለወጣል፣ እንደ ዱባይም ሌላ ነገር አዲስ ነገር ያው መፈጠር አለብን ብሎ ነው ይሄ ነገር በውስጥ ውስጥ ያለ ትንሾቹ ነገር ትንሽ አይደለም። ይሄ ከባድ ነገር የተውት በብዙ ነገር እቺ እህታችን አሁን በሰው ሀገር ነው አያችሁ እንዴት ያው ሀገራችን እንደዚህ ደስታ ብትሆን በሰው ግቢ ነው ያው ሁሉም የራሱ እንትን ይበለው እንዲህ እንዲህ አድርጋ የአማራ አድርጋ እንደዚህ አድርጋ ወይኔ ሁሉም ሀገራችን የስደት የሄደ በራሱ እንደዚህ ሆኖ ቢደሰት ምን ነበረ ብዬ ነው ይሄ እንትን ያደረግኩት። አብይ እዛ ጊዜ የመጣ ጊዜ ምን አይነት ፍቅር ነበር ኢትዮጵያ። ፍቅራችን አላህ ያብዛልን፣ የበፊትን ፍቅር ይመልስልን። ሀገራችን አንድ ለአንድ ሆኖ ነው መጨቃከን አልነበረ። ሁሉም አንድ ላይ ሆኖ ነው ለመኖር እንደዚህ እንትን ምን የነበረ ውብ ነገር ያለበት ሁሉም ነው እንትን የሚለው የነበረ። እነ ሳምሪ አሁን የመጀመሪያ ጊዜ ምን ነበሩ? እኔ አሁን የሚገርመኝ ነገር እህቶቼ አብሬሽና ሩታ እኔ አብዳለሁ የሆነ ነገር እሆናለሁ። ማንም ሰው አልምርም ያለች እህት ያለች እኔ እሱ የነካብኝ ሰው ብላ ስታወራ ከሰማችሁ እኔ አብሬሽና ሩታን እናንተ አሁን የነሱ ጊዜ ሌላ ሰው ሳምሪ ሁለትም ከዚህ ልጅ እንዴት በአንድ ቀን view እንዴት እንደሆነ ምን እንደሆነ ማናችሁም አትረሱም። ሰው እነሱ ጋር ሳይገባ ፌስቡክ ይሁን ምን ይሁን ዩቱብ የፈለጉ ነገር እንትን ቢሉ ቢለቁ ምን ሳይሉ ይሄ ሁለት ልጆች ሳይወልዱ መጀመሪያ አቤት አቤት ቲጂ ነው ምን እናቷ በዛ አብዳ የሆነው ነገር ስታርግ ምን የነሱ በልጆቿ እንደዚህ የሚያምሩ ልጆቿ እንደዚህ ሳምሪ እንዲህ አድርጋ በዚህ ፍቅር የዛ ጊዜ እንዴት ሆኖ ነው የዛ ጊዜ ስታዩት። አሁን እነሱ በምን ምክንያት ነው ብዙ እንደ በፊት ያልሆኑበት? ያው በቃ እንትን ሰው ሁሉም እንትን ሲል ነው የሚመጣ። ያው እንትንም የነገሩ የነሱ ለምን እንትን ትላላችሁ? አቢም የዛ ጊዜ ፍቅር የዛ ጊዜ ያደረገው ነገር አሁን ያው ምንም ነገር የምታውቁት ነገር ነው። እንዲህ ተደረገ። ግርም የሚለኝ ነገር በቃ አብሬሽና ሩታ መረጋጋት አያስፈልግም። የሌለ የሌለ ነገር አንዱ ይዘን አንዱ ይዘን ማምጣት ጥሩ ነው። እነሱ የበለጠም ፈጣሪ ጨምርላቸው። ማንሽም ማንሽም አለ ፍቅር ምን እንትን የሚል ነገር የለም። ግን አብረሽና እንትና አይነካብኝ እኔ ምምረውም አይደለም። ምን ልታደርገው ይሆናል? እኔ አብሬሽም እንትንም ሩታ አሁን ብወዳትም በቃ አልፈልግም። እኔ እጠራታለሁ። በቃ የእሷ ፍቅር የለብኝም ብል ያቺ ልጅ የኔ የሆነ ነገር ልታደርገኝ ነው ማለት ነው። እኔ የገረመኝ ነገር ቪዲዮ ከሰማሁ በኋላ አበደሽ ያቺ ልጅ እነሱ ስም ማንሳት የለባትም በመጥፎ ነገር። እኔ አሁን በቃ ብወዳቸውም እኔ ራሴ በቃ ሰው ፍቅር ይዞ የሆነ ነገር እንትን ካለ ያደርጋል። በቃ በውስጤ ነው። እንደዛ መሆን አለብን ወይ? በፊት አሁን እነ ሳምሬ እንደዛ ሆኖ ሰው የራስ በራሱ እኔ አትንኩብኝ፣ እሷ የነካ ሰው እንደዚህ አጠፋዋለሁ እንደዛ የሚባል ነገር ብዙ ነገር ይመጣ ነበር። በቃ ፍቅር የያዘው ሰው ፍቅር ያው በፍቅሩ እንደዚህ ያሳልፋል። አብይ አህመድ ያው እዛ ጊዜ እንዲህ አበድን ባንዲራችን ይዘን በስደት የሆነ የቤተ ክርስቲያን እንኳን ጥያቄ ምናምን ሲያመጣ በቤት ቤት ያለንበት ሁሉም የፈለጉ ነገር ይስሩ፣ ሀገራችን እንደዛ እንደዛ ክብር ሰጥቶ እሱ ከመጣ እንደዚህ አቤት ሰው ሁሉም ተቃጠለ፣ ሰው ሁሉ ይላል። በቃ እኔ ሰውዬ አሁን ፖሊስ ነበር እዛ ጊዜ ምን ትዝ አብይ ኢትዮጵያ እንደዛ የሁሉም የሙስሊም በቦታ ቦታ እንትን ሰጠ፣ በቃ ብዙ ነገር ያደረገን። እሺ እንደዚህ ጥሩ ነገር ይሄ ነገር ሆኖ እዚህ እንኳን ቤተክርስቲያን ሰርቶ እንደዛ እንትን ለማለት እሱ የፈለገ ነገር አይደለም ወይ? በዚህ ያደረገ ነገር ምን ተብሎ እዛ ጊዜ ሄዶ ነበር። እዛ ተሰብስበን ምን አድርጎ እንደተቀበሉ ያው የምታዩም ነገር ነው፣ ያያችሁ ነገር ነው። የዛ ጊዜ ፍቅር አሁን የት ሄደ? እኔ ምለው ነገር እሱ ነው። ሰው ውሎ ሲያድር አሁን አብሬሽና ሩታ ታውቃላችሁ። ቆይ አሁን አንድ ልጅ ወልዶ አሁን ወይም የአመቱ ጉዱ ታያላችሁ። ያቺ እህቴ እሷ ነካብኝ እኔ በቃ እንዲህ እንዲህ ብላ እውነትም ሰው አላህ ነው የሚያጠፋ፣ አላህ ነው እንጂ የምታጠፋ ቢሆን ኖሮ በጣም በጣም ክርክር ክርክር መጥቶ በጣም እንትን ያልኩ ነገር አለ። ተው እንደዛ መሆን የለብንም። ሁሉም ነገር በቀስታ ፍቅር የማናችንን ፍቅር ይጨምርልን። ያው ሁሉም ነገር ፈጣሪ ነው፣ ያው ሲወስን ነው፣ በሆነ ነገር ሰበብ አድርጎ ነው አላህ የሚያደርገው። እንዲህ ነገር እንዲህ ነገር አንተ የወሰንክልህ በዚህኛው ነው። ፈጣሪም ያው አመቻችቶ ምን ሲሰጣችሁ እሱ የሰጠን ምን ማድረግ አለብን? የቱ ጋር የተቸገረ አለ? የእኛማ እንደዚህ ሰው ሁሉ እብድ ብሎ ኋላችን ምን ያስከትላል? የቸኮለ አፍሶ ለቀመ። አንድ ቀን ግን የሆነ ኸይር ነገር የሰሩ ነገር ይመስለኛል። ማሰብ አለብን። ነገ እኔ እንደዚህ ሞቅ ብሎ እንደዚህ ፈጣሪ የኛ አብዝተን ፍልል ብለን ለመደሰት እንትን አለን። እኛ ጋር እኛ አላህ አሁን አብዝታችሁ እሱ በሰጣቸው ነገር እንኳን ልሰጡ እንኳን በዘካችሁ በምናችሁ መረጋጋት ነው እንጂ እብጥ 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 ያ ወረደልኝ ያ ሰጥቶኛል፣ የሚሰጥም እሱ ነው። ቻንስም የሆነ ነገር ሰበብ አድርጎ የሚያስደስተን አላህ ነው። ካላህ ውጭ ምንም የሚሆን ነገር የለም። አላህ ግን ባላችሁበት ቦታ አላህ ያስደስታችሁ። ያው ሀሳባችሁ የወጣችሁበት አላማ እንደዚህ በደስታ ሆኖ የሚያስደስት ያው አላህ ነው። እኛ መወሰን አንችልም። እንዲህ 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 ነገር ተብሎ ለምንድን ነው እኔ በቃ ብዙ ጊዜ አይቼ ውሎ ሲያድር ለምን ይሆን? አብይ በመጀመሪያ የመጣ ጊዜ በመጀመሪያ ያስደሰተን ነገር ለምን ወደ ኋላ ሆኖ አገራችን ለምን በህግ ሁሉም ነገር ያለ ነገር ሰው በራሱ ባላለ ስራ ለምንድን ነው ሴት ልጅ እንደፈለገች ወጥታ? እኔ አሁን ብዙ እናንተ የምትሉ ነገር ብዙ እንትን ማይላል። አሁን ትላንትና ማነሽ መኪያነሽ ብንትን አንቺ ያው በማድ ቤት ነው፣ በማድ ቤት በውስጥ ውስጥ እንጂ ምንም እኔ እንትን አሁን እናንተም ክፉ የኔ ክፉ ነገር የሆነ ነገር እኔማ ደነገጠ ይሄ ነገር እንትን አሉኝ ወጥቼ በቃ ስልኬ ያው እንደዚህ ሆኖብኝ መጥቻለሁ ብዬ እናንተ ይሄ ባወራ አንዳንዶቻችሁ ያው ለአላህ እንትን ያላችሁ በቃ ብዙ ልታዝኑ ብዙ እንትን ሊላችሁ ይችላል። አንዳንዱ የራሱን ጉዳይ ቢሆን እኔ ወጥቼ እንዴት አድርጌ ነው እህቶቼ ደግሞ ከራሳችሁ ጥሩ ጓደኛ ይዤ ከሱ ጋር ልጓዝ፣ እቺ ጥሩ እህቴ ናት ወይም ከሷ ጋር ወይም ያላህ ፍራቻ በሆነ ቦታ አላህ የሰጣችሁ ነው እንጂ ወጥታችሁ ከሷ ጋር የሆነ ነገር ልስራ እሱ ጋር እስኪ ይሄ ካሜራ ይሁን ስልካችን ይዞ በሆነ ቦታ ቀረጻ ምናምን ካላችሁ እሱ ራሱ በእጃችሁ እንደዚህ አስደነግጦ እንደዚህ ምንም የሚያደርግ ነገር የለም። እሱ ከሌላ ሰው ተቀብሎ ወደ እሱ የሚያደርስለት ሰው ነው የሚያዝባችሁ። ሀገራችን ያለ ድራማ እንደዛ ነው። ግን ሁሉም ነገር መጣችሁ እናንተ ስታዩ ድረስ እኔ ምንም ነገር ምን ነገር የለም። አንዳንድ ቦታ ሊኖር ይችላል። አንድ ሁለት ቀን ወጥታችሁ የሆነ ነገር ግን ብዙ ነገር ብያችኋለሁ። በዛ አሁን የአቢን ፍቅር አምጥቻለሁ፣ ሳምሪም ፍቅራ፣ አብረሽም ሩታ፣ ሁሉም ነገር ያው በፍቅር እንትን ያልኩበት ምክንያት ብዙ ነገር አለ። እንደዛ መሆን የለብንም። የራሳችን ችለን ብዙ ነገር እንትን ማቆም አለብን እንጂ ያልሆነ ያልሆነ ነገር ማድረግ የኛ ምንም እንትን የሚል ነገር የለም። እዛም እያላችሁ አሁን ዩቱባችሁ የከፈታችሁ ለመስራት እዚህ መጥቼ ከማጋ ነው መጓዝ፣ ከማጋ ነው ወጥቼ ምገባ፣ ይሄ ልጅ ምን አይነት ነው አስተካክላችሁ ዩቱባችሁ እንደምትሰሩ እቃዎቹ ብያችኋለሁ። ጥሩ ስልክ ይዛችሁ እንደመጣችሁ ጥሩ ጓደኛ ቢኖራችሁ ወይም ጠለፍ አድርጎ ያ ስልክ ሊወስድባችሁ ወደ ኋላ አድርጉ። እኔ ሰባት ስልክ ይዤ ከመጣ በኋላ አሁን የምታየው እንደፈለግኩ አንድ ቤት አንድ ቤት አንድ ቤት አንድ ቤት በሁለት ስልኬ ሁለት ስልኬ ለማጫወት አሁን ሰዓት ቢያነሳብኝ እዩ አልሐምዱሊላህ ረብል ዓለሚን ራሴ ነው ሰርቼ እንትን ለማለት የራሳችሁ ነገር ወደ ኋላ እሱ ሌላ ጊዜ በአዲስ እመጣለሁ ኢንሻአላህ። ግን ፍቅር የት ሄደ? የመጀመሪያ ፍቅር ምን ምን እንትን የሚል ነገር የለም። ምላሽ ያው አላህ ነው እንጂ ሰው ምንም እንትን የሚል ነገር የለም። የመጀመሪያም የነበርና አገራችን አላህ ሰላም ያደርግልን፣ ፍቅር ይመልስልን። አቢም በጥሩ ነገር እንዲህ እንትን ብዬ ነበር ለምን የሚልበት ጊዜ ያ ፈጣሪ ሁሉም ነገር የሚያስተካክለው እኛ እንደዚህ ብለን እንደዚህ አውርተን ሳይሆን አላህ የወሰነው ጊዜ ነው። መጀመሪያ ስትመጣ እስኪ በቲቪ በቦታ ቦታ ትንሽ ልጆች እንዴት ሆኖ ነው የእሱ እንትን የሚሉ የነበረ። እኔ በቃ እውነት ነው ሀገራችን በቃ ሀገራችን በአዲስነት ወላ ዱባይ ሆነ ወላ ቤት ያዩበት እንዲህ ነገር ይለወጣል። እነሱ አሁን ለማሳመር ጥሩ ቤት ያልሆኑ አፍርሶ አዳነች በቦታ ቦታ ይሄ መንገዱ እንደዚህ እንትን ሆኖ እሱ ያው እንትናቸው የያዙት ነገር እያስተካከሉ እያስደሰቱ ግን በውስጡም ብዙ ምን እንትን ይላል ብሎ እንዲህ ነገር ቢያደርግ። እኔ መጀመሪያ በቃ አረብ ሀገር ታውቃላችሁ፣ ያው እዛ ያላችሁ ማለት ነው። ትንሽ ልጅ ሲወለድ በዛ በመንግስቱ በሼሃቸው በእነሱ ስም አይደለም። ለምን በቃ ስራ እንትን ብሎ ተምሮ ስራ ሲጀምር ድረስ መንግስት ነው የወጪያቸው የምናቸው መንግስት በስም ስማቸው እዛ ቀን ባዝቦታቸው እንትን ተብሎ ተመዝግቦ ነው የሚሰጣቸው። በቃ የሀገሩ ስነ ስርዓት የዛ እንዲህ ነው የሚቀበሉ። የዚህ ማንም ምንም እንትን የሚል ነገር የለም። እንደዛ መሆን በቃ እንዲህ ነው ብዬ ነው በቃ የመጀመሪያ ሰው ሁሉም አበደ። እያያችሁ ነው። አቢ ብሎ ማን አብይ አህመድ በቃ እሱ መጥቶ ነበር። እውነትም ሀገራችን ምን አይነት ሰው ሁሉም ያ አላህ ያ ረቢ እንዴት ሆኖ እንዳሳለፈ በእንደዛ ነገር ነበር። ለማንኛውም አለኩል ያህል አላህ ነው የሚያውቀው ሁሉም ነገር። ሰው መወሰን አይችልም፣ አላህ ነው የሚወስነው። አሁንም ቢሆን እሱ ተከትለን እኛም ያ የፍቅር የመጀመሪያ የሆነበት የነበረ ትንሽም ሆነ ይሄ ሙስና ለምን ይመጣል? በቦታ ቦታ እሱ የሚያየው ነገር የለም። መንግስት ተቆጣጥሮ ለምንድን ነው ትርፍራፊ የመንግስት ሰራተኛ ሆኖ በቦታ ቦታ የሆነ ነገር እንዲህ እንዲህ ተብሎ ነው እንጂ የሚሆን ነገር የለም። እኛ ወጥተን በስነ ስርዓት እንትን ለማለት በፊት የእናቶቻችን የሴቶች መብት ምን አይነት ሆኖ እንትን የነበረ እሱ ያው ራሱ እንትን ይላል። ቦታው እንዳልኳችሁ የትም ቦታ ሂዳችሁ አልሐምዱሊላህ ረብል ዓለሚን እንደ ድሮ ከተማ እንደ ድሮ ያው እንትን የምትሉ ነገር የለም። ሁሉም የሚያስደስት ነገር አለ። ግን በቃ ይሄ ኖሮ ውድነት ሰው ሰርቶ ያለው ይበላል፣ የሌለው ምን ባል ነገር በሱ ምንትን ይመጣል። ሁሉም ነገር ተሻሽሎ ያው በዛ ዶላር አይታችሁ ምናምን እንጂ የዛ የሚመጣ ነገር ታውቃላችሁ። ምንዛሪ ከዛ ትንሽ ነገር ቢመጣ እቃም ቢወደድ እሱ ተወዶ ያለው ሰው ይገዛል፣ የሌለው ሰው አቅሙ ችሎ እንትን ይላል። በቃ በሀቅ ገብታችሁ የምትወጡ ከሆነ እሱ ምንም እንትን አይልም። በዛም በዛም ያው ደላላ በዝቶ በአንዱ በአንዱ ይወሰዳል፣ በአንዱ መልሳችሁ ገና የአንድ ደላላ መክፈል ነው። በጣም ከባድ ነው ሀገራችን። አልሐምዱሊላህ ረብል ዓለሚን እንኖራለን። ግን በቃ ሀብታም ነበር። ያው ሀብታሙ ያው ለፍቶ ሀብታሙ ለፍቶ በአንድ ነገር እደርሳለሁ በልጆች እደርሳለሁ ብሎ ወይም በልጆቹ ደርሶ ጥሩ ነገር ያደረገ በቃ የለም፣ እሱ የለም። በቦታ ቦታ ግን ከሁሉም ነገር እንትን ያለኝ ያው የፍቅር ነገር ነው። እኔ በቃ ሁሌ እያየኋቸው እንደ በፊት አሁን እኔም ተከትዬ እነሱ ጋር ለምን አልሄድም ብዬ ነው የሚያሳስበን። እነ ሳምሪ አሁን በቃ ወደ እነሱ ምንም እንትን ያልኩ ነገር እንደ በፊት ጭራሽ በስልክ አሁን አንዳንዴ እንጂ ምንም እንትን በፊት ወይ የሚመጡበት ሰዓት በምን ሰዓት ይሆናል ብዬ ነው እንትን ምን የነበር። ሰላማችሁ ብዝት ይበልልኝ። መልካም የኢባዳ የደስታ ጁማ ተመኘሁላችሁ። በድዋ አትርሱኝ። በድዋ ረሳችሁ። አላህ ሀገራችን ሰላም ያደርግልን። አላህ ቢወዳችኋለሁ። አሰላም አለይኩም ወረህመቱላሂ ወበረካቱ።